ሰውየው ምንድን ነው አለ፣ እኛ ምንም ለእሷ ኃላፊነትም አንወስድም፣ ምክንያቱም አናቅም፣ አድራሻዋን ከየት እንደመጣችም አናቅም። እዚህ ቦታ ግን ያው ቁጭ ትላለች። እኛ ኃላፊነት አንወስድም፣ ከፈለግሽ ውሰጃት፣ ብዙ ሰው አይፈልጋትም። ስለዚህ አንቺ ከፈለግሽ ውሰጃት፣ 1000 ብር ይበቃታል ነው ያለ። እንዲህ ሲሉኝ እኔ ምንድን ነው የተሰማኝ፣ በቃ እቺ ልጅ ብረዳት፣ በቃ ይሄን ነው ያሰብኩት። ልጅቷን ደግሞ ለመፈተን ሞከርን፣ እንደምትሰማና እንደማትሰማ ስናያት ተነስታ ብትጠፋብኝስ የሚለው ነገር ነው። እኔ አሁን ቤተሰብ ምናምን እሷን የሚያውቅ ትክክለኛ history ዋን የሚያውቅ ሰው ቢመጣ እሷ ስለምታውቃቸው፣ እኛ ባናውቃቸው እሷ ስለምታውቃቸው ቢያንስ ቢያንስ የተሻለ ህይወት ከሆነ ከእኛ ጋር እየኖረ ያለችው እኛ ልንቀጥልላት ደስተኞች ነው። ቤተ ክርስቲያን ወሰድኳት። ቤተ ክርስቲያን ደግሞ ስወስዳት እሷ መናገር እነሱ የሚናገሩትን ቋንቋ አታውቅም። በምልክት ቋንቋ አትችልም። ለምን እነሱ ያወራሉ፣ ይጫወታሉ። አዎ እነሱ በእሷ ላይ ሳቁ ይመስላታል፣ እሷን እንትን የሚሉ ይመስላታልና ለመምታት ትፈልጋለች ምናምን አሉ። ይቺ ልጅ ተነስታ ወታ ብትጠፋብኝስ የሚል ነገር አይምሮ ውስጥ ለምንድን ነው እኔ ከመንገድ ስላገኘኋት ልጅቷ ወታ እንድትጠፋ አልፈልግም። ቤተሰቦቿ ቢያንስ ቢያውቁ ቤተሰቦቿ ያሉ ምናልባት ጠፍታባቸውስ ቢሆን የሚል ፍርሃት ነው እኔ ያለኝ። አድራሻዋን የማታውቅ፣ ቤተሰቧን የማታውቅ፣ ቤተሰቦቿ የት እንዳለች የማያውቋት እቺ ምንድን ነው የምታሳዝን ሰው ናት። ምንድን ነው መዳረሻዋ? ምንድን ነው ይቺ ልጅ እንደዚህ ሆነ? አሁን እኛ ከዚህ ቤት ይቺ ልጅ ዝም ብለን ሂጂ ብንላት ሌላ ነገር ውስጥ ነው የምትወድቀው። ይቺ ልጅ የሚያያት ሰው ተክለ ቁመናዋን ሰውነቷን የሚያይ ሰው በጣም መጥፎ ነገር ላይ ሊጥሏት ይችላሉ።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። ዮሃ ሚዲያችን የተለያዩ ሀሳቦችን በማንሳት የተለያዩ ሰዎች ዘንድ በመሄድ ከህይወት ታሪካቸው እየተካፈልን ወደ እናንተ እናደርሳለን። ዛሬ የምንገኘው መዲናችን አዲስ አበባ በባምቢስ አካባቢ ነው። ከወትሮ ለየት ያለ ጉዳይ ገጥሞን ነው እዚህ የተገኘ ነው። ታሪኩን የሚያዋዩን እናታችን መልካቸው እና ስማቸው እንዲገለጽ ስላልፈለጉ እሳቸውን እናቆያለን። የታሪኩ ባለቤት ደግሞ በአጋጣሚ መስማትና መናገር የማትችል ናት። እናታችን በቅድሚያ የዝግጅት ክፍላችንን ስለመረጡ እጅግ አድርገን እናመሰግናለን። እንደው ትንሽ ሰምተን የማናውቀው አይነት ጉዳይ ነው የሰማነው ሲደውሉልን እና ስሟንም አታውቁትም?
አናውቀው።
እንደው መቼ እና እንዴት አገኟት?
እንዴ ያገኘኋት ያው ሰራተኛ ፈልግ ነበርና ሰራተኛ ልፈልግ ወደ እንትን ቤት ሄድኩኝ፣ ወደ ደላላ ቤት። የተጠቆምኩበት ቦታ ወደ አዲሱ ገበያ አካባቢ ነው ሰራተኛ የምፈልገው የነበረውና እዛ የለም ሰራተኛ። ስመለስ ማቀው ባለ ታክሲ ነበረ ይዞኝ የሄደውና እሱ ቆይ እዚህ ሰፈር ይገኛሉ እኮ ሰዎች ብሎኝ ጊዮርጊስ አካባቢ ሄድኩኝና ብዙ ሴቶች ቁጭ ብለዋል። እነዛ ሰዎች ሰው ቤት ምናምን አይ ተመላላሽ እንጂ አንፈልግም እኛ አሉኝ። ኋላ ይቺን እሷስ ስል አይ እሷ መናገርም መስማትም የምትችል ልጅ አይደለችም፣ ከፈለግሻት መውሰድ ትችያለሽ አሉ። አሁን ወደ ማስተዋል ስመለስ እቺ ልጅ መርዳት እንጂ ማሰራት ከባድ ነው፣ ግን የምትችለውንም ነገር ሰርታ እኔም ደግሞ ብረዳት ብዬ አሰብኩ። ብረዳት ምክንያቱም ሌላው ሰው ሊረዳት አይችልም። እኔ በእምነቴም ልረዳት ስለምፈልግ ነው። ከዛ ይዣት መጣሁኝ ወደ ቤቴ። ይዣት መጥቼ ጥሩ ደስተኛ ሆና አብራኝ እየኖረች ነው የነበረችው። እኔም እንደ ቤተሰብ ይዣት ምንድነው ሳንቲም ምናምኗን የተወሰነ ወደ ባንክ ማስገባት ጀመርኩ፣ የእሷን ሳንቲም እንዳይጠፋባት። ሌሎች ልጆች አሉኝና አብረው የሚሰሩ እሷን ያክል አይደለም። እሷ የምትሰራው ስራና እነሱ የሚሰሩት የተለያየ ነው። ለምን እሷን ኃላፊነት መስጠት አልችልም። ለእንዲህ አይነት ሰው ኃላፊነት መስጠት ይከብዳልና ምንድን ነው ያደረኩት? እሷ እንድትማር ከኔ ጋር እንደ ቤተሰብ እንድትኖር ነው የፈለግኩት እና ያ አልሆነም። ለምን አንደኛ እቺ ልጅ ይዞ ለመሄድ ሰው ያስፈልጋል። በቃ እሷን ብቻ አድርሶ የሚመልሳት ሰው ያስፈልጋል። ያንን ለማድረግ ደግሞ አልችልም። እኔ ቤተሰብ ኃላፊነቱን ብዙ ሰው ስላለ ቤት ውስጥ እሷን አድርሶ የሚመልስ በኃላፊነት ቤተ ክርስቲያን ወሰድኳት። ቤተ ክርስቲያን ደግሞ ስወስዳት እሷ መናገር እነሱ የሚናገሩትን ቋንቋ አታውቅም፣ በምልክት ቋንቋ አትችልም እና አትችልም፣ ይህንን ልናስተምራት እንችላለን አሉ። መንገዱ ሩቅ ስለሆነ እሱንም ትራንስፖርት እኔ በማይመቸኝ ሰዓት እሷን ይዞ የሚሄድ ሰው ጠፋ። በቃ ትልቁ ነገር እኔ ከወሰድኳት የሚመልሳት ሰው ትራንስፖርት ሰጥቼ አመጣለሁ፣ ችግር የለም። ግን እኔ ካልወሰድኳት ሌላ ጉዳይ ስለሚገጥመኝ እኔ ያንን መከታተል አልቻለችም። እኔ ምንድነው አሁን ቤተሰቦቿ ቤተሰብ ካላት አንድ ሊሰማት ይችላል፣ ብቸኝነት ሊሰማት ይችላል። ይቺ ልጅ ተነስታ ወጥታ ብትጠፋብኝስ የሚል ነገር አይምሮ ውስጥ ለምንድን ነው እኔ ከመንገድ ስላገኘኋት ልጅቷ ወጥታ እንድትጠፋ አልፈልግም። በቃ አንድ አይምሮ እንዲያርፍ እፈልጋለሁ። ድርጅት ቢያገኛት ሊያስተምራት የሚችል፣ እሷን ሊረዳት የሚችል ወይ እግዚአብሔርም ፈርቶ ደግሞ እሷ ልጅ እረዳታለሁ እችላለሁ፣ በቃ እኔ የምትፈልገውን ያክል የሚል ሰው ነው እንጂ የምፈልገው መንገድ ላይ ልጠላት አልፈልግም። እግዚአብሔር የሰጠኝ ሰው ናት። በቃ ልረዳት ነው የምፈልገው።
በጣም የሚገርም አመለካከት ነው። ማለት ሰዎች አንዱ አንዱን እየጣሉ የሚያልፉበት ዘመን ላይ በደረስንበት በዚህ ጊዜ እንዲህ ለማያውቁት ሰው መጨነቅን በጣም እውነት በጣም ጥሩ አመለካከት ነው። እኛም በሚዲያችን ሁሌም ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን እንርዳ፣ ላዘኑት ሄደን እናጽናና፣ ለታመሙትን ደግሞ እንጠይቅ እያልን እንደዚህ አይነት ፕሮግራሞችን የምንሰራው። ምናልባት እንደው ደላላው ቤት አሁን ሰራተኞች ሲመጡ ወይም ሰራተኛ ከደላላ ቤት ስንወስድ ተያያዥ ማስፈረም እንዲህ እንዲህ የሚባሉ አይነት እንትኖች አሉ። ደላሎቹም ወይ ራሱ ደላሎቹ ተያያዥ ይሆናሉ ወይ የተያያዣቸውን contact ይዘው ይጠብቁናል ምናምን። ተያያዥ የሚባል ነገር የላትም። እንደው ዝም ብለው ነው ያመጧት?
የላትም። አንደኛ ሰውየው ምንድን ነው አለ፣ እኛ ምንም ለእሷ ኃላፊነትም አንወስድም። ምክንያቱም አናቅም፣ አድራሻዋን ከየት እንደመጣችም አናቅም። እዚህ ቦታ ግን ያው ቁጭ ትላለች። እኛ ይሄ በራስሽ ፍላጎት ውሰጃት አሉኝ። እንዲህ ሲሉኝ እኔ ምንድን ነው የተሰማኝ፣ በቃ እቺ ልጅ ብረዳትስ፣ በቃ ይሄ ነው ያሰብኩት። ብረዳትስ የምትችለውን ብትሰራ ደስ ይለኛል። ባትሰራ ደግሞ እኔ ሌላ ሰራተኞችም አሉ። በእሷ ብቻ አይደለም የምንኖረው ብዙ ቤተሰብ ስለሆነ፣ ግን እሷ እንደ ቤተሰብ ከኛ ጋር ብትኖር አይምሯን ራሷን አውቃ ራሷን መርዳት እንኳን ቀላል ነገር አይደለም። ለእኛም አይምሮ የሚያሳርፍ ነገር ነውና ቤተሰብም ሳመጣት በጣም ደስ አላቸው። ከኛ ጋራ ያው ጥሩ ነው እየኖረች ያለችው። እኔ ደስተኛ ሆኜ ነው ከእሷ ጋር የምኖረው። ግን ምንድን ነው እሷ አሁን እቤት ውስጥ ካሉት ልጆች ጋራ መግባባት ብዙ አልቻለችም። ትጣላለች። ለምን እነሱ ያወራሉ፣ ይጫወታሉ። አዎ እነሱ በእሷ ላይ ሳቁ ይመስላታል፣ እሷን እንትን የሚሉ ይመስላታል። እና ለመምታት ትፈልጋለች ምናምን አሉ። እና ያንን ነገር ምንድን ነው አድርጌ ይችን ልጅ ልረዳት የምችለው? ቤተሰቦቿ ቢያንስ ቢያውቁ ቤተሰቦቿ ያሉ ምናልባት ጠፍታባቸውስ ቢሆን የሚል ፍርሃት ነው እኔ ያለኝ። እና ይቺ ልጅ የት እንዳለች ካላወቁ ይቺ ልጅ አሁን በምን አይነት ጭንቀት ላይ እንዳሉ አናቅምና ቤተሰቦቿ ማወቅ አለባቸው። ሁለተኛችን ልጅ ብንረዳትም እንኳን ቤተሰቦቿን ብታውቅ እሷም አይምሯ እርፍ ይላል፣ ደስተኛ ትሆናለች። እኛም የምንችለውን እናደርጋለን። እሷም ደግሞ ሊረዳት የሚችልም ሰው ካለ አናውቅም። የተሻለ ነገር የተሻለ ኑሮ በዚህ ሁኔታ እቺ ልጅ አንደኛ ልጅ ናት። ወዴት ነው የምትቀጥለው? እንዴት ነው የምትቀጥለው? አይምሯም ይበላሻል። ትምህርትም ካልተማረች ችግር ነው። ያ ነው እኔን አሁን ወደ ሚዲያ መጣኝ። አድራሻዋን የማታውቅ፣ ቤተሰቧን የማታውቅ፣ ቤተሰቦቿ የት እንዳለች የማያውቋት፣ እኛም ራሳችን እንዲህ አይነት ነገር ገጥሞን ያውቃልና ለዚህ ነው እንድትታወቅ የፈለግኩት።
በወቅቱ ደላላው የት እንደሚያውቃትም አልነገሩትም።
አዎ እዚሁ መታ ነው የምናውቃት። እኛ ኃላፊነት አንወስድም። ከፈለግሽ ውሰጃት፣ ብዙ ሰው አይፈልጋትም። ስለዚህ አንቺ ከፈለግሽ ውሰጃት፣ 1000 ብር ይበቃታል ነው ያለኝ። 1000 ብር በቃ ውሰጃት አለኝ። እንግዲህ በዚህ ሰዓት 1500 2000 ብር ነው፣ ከዛ በላይ ነው የሚጠይቁት። ግን አሁን እኔ የደሞዟም የምኗም አልነበረም የቸገረኝ፣ አድራሿ ፍንጯን ባውቅ ጥሩ ነበር ብዬ ብቻ አመጣኋት።
ወደ ቤት።
እንደው እሱ ውሳኔ ላይ እንመለስና አስቸጋሪ ነው አይደል? መፍራት። አሁን ብዙዎቻችን መንገድ ላይ እንኳን ወድቆ የሆነን ሰው ስናየው ለመርዳት በጣም እየፈራን ያለ ነው። ደግሞ አሻራ የኔ እንዲህ ቢገኝ እንደዛ ቢሆን ብዙ ሰው ላለመርዳት ላለማገዝ የሚያቀርባቸው ምክንያቶች ከተጠያቂነት የመነጩ
ጋራ ስለሚያያዝ
ከተጠያቂነት ጋር የተያያዙ ናቸው። ሰውን መርዳት የማይፈልግባቸውን ነገሮች ሲናገርና የእርስዎ ውሳኔ በዛ ደረጃ መወሰን እንደው መለስ ብለው ወደ ቤቶት አስበዋል ወይስ ሁለቴ ሳያስቡ ነው ያመጧት?
አይ ምንድን ነው መሰለ፣ እንደዚህ አይነት ነገር ለምሳሌ ውሸታም ሰዎች አሉ። አውቀው አንናገርም ብለው ሊዋሹ ብዙ ነገር ወንጀል ሊሰሩ የሚችሉ ሰዎች ሊኖሩ ይችላሉ። ይሄ ነገር ወደ አይምሮዬ መጥቷል እና ልጅቷን ደግሞ ለመፈተን ሞከርን፣ እንደምትሰማና እንደማትሰማ ስናያት በፍጹም አትሰማም ልጅቷ። እና ሌሊትም ያው ሰራተኞች የሚተኙበት ክፍል ነው የምትተኛውና ሌሊት ላይ ትባንናለች። አንዳንድ የምታወጣቸው ቃላቶች አሏት የራሷ እንጂ ምንም ይሄ እንትን የምታስባት ወደ ክፉ ነገር የምታስባት ሰው አይደለችም። እቺ ምንድን ነው የምታሳዝን ሰው ናት። ምንድን ነው መዳረሻዋ? ምንድን ነው ይቺ ልጅ እንደዚህ ሆና አሁን እኛ ከዚህ ቤት ይቺ ልጅ ዝም ብለን ሂጂ ብንላት ሌላ ነገር ውስጥ ነው የምትወድቀው። ይቺ ልጅ የሚያያት ሰው ተክለ ቁመናዋን ሰውነቷን የሚያይ ሰው በጣም መጥፎ ነገር ላይ ሊጥሏት ይችላሉ። ከዚህ የተነሳ እኛ ልጆች አለን፣ ቤተሰብ ያለን ሰው ነንና መጥፎ ሁኔታ ላይ እንድትወድቅ ስለማልፈልግ ነው እኔ ቤተሰቦቿንም ማግኘት ቢቻል ወይም ደግሞ እኔ እንዲህ ልረዳት እችላለሁ የሚል ሰው፣ እውነተኛ ሰው፣ እግዚአብሔርን የሚፈራ ሰው እንጂ ዝም ብለህ በአሁኑ ሰዓት እንትን እሷ ምንም አታውቅም። አሁን ተነስታ ወይ ሄዳ የሆነ ቦታ ወይ መንገድ ዳር ልትቀመጥ ትችላለች። ይሄ ደግሞ ለእኔ የልጆች ቤተሰብ እናት ነኝና ይከብደኛል። ለዛ ነው።
ብዙ ቤተሰብ ነው እያየሁም የነበረው።
አዎ አዎ፣ እነዚህ የልጅ ልጆች።
እርስዎ ቤት ውስጥ ነኝ ያለሁት እና የልጅ ልጆች ብዙ ቤተሰብ ሲገባ ሲወጣ ነበርና አንዳንዴ ቤተሰብ እንዲህ ሲበዛ ሀሳብ ይለያያል።
አዎ አዎ አዎ
አንዱ ኧረ እንዲህ ባይሆን እንዲህ ቢሆን የሚል ነገር ያመጣል እና እንደው እንዲህ አይነት ኃላፊነት ወስደው ሲመጡ ቤተሰብ አካባቢ እንዴት ነበረ?
ይላሉ። አዎ ያውቃሉ። እኔ እንደዚህ አይነት ነገር ብዙ ጊዜ ማለፍ አልችልም። እንደዚሁ ሌሎችም እንዲሁ ይገጥሙኝ ነበረ። ጥሩም መጥፎም ሰዎች ይገጥሙኛል። ግን አይ አንቺ እንደዚህ አይነት ነገር ውስጥ ገባሽ አሁንም ምናምን ሲሉ፣ አይ እቺ ደግሞ የምታሳዝን ሰው ናት፣ ምንም ራሷን መርዳት የማትችል ልጅ ስለሆነች እቺ ደግሞ ታሳዝናለች። እግዚአብሔር በቃ አንቺ ሰጥቷታል፣ ጥሩ ነው በቃ እንትን ብትልልሽ፣ መማር ብትችል፣ ማደግ ብትችል ምናምን አሉ። እንግዲህ ያ ነገር አሁን እዚህ ጋር ነው እና ምንድን ነው የምፈራው? ብትታመምስ፣ አንድ ነገር ብትሆንስ፣ ቤተሰቦቿ ባያገኟትስ ይቺ ልጅ የት ነው እንዴት ነው ማረጋት? ይሄ ነገር ነው የሚያስጨንቀኝ። ይቺ ልጅ ታማ መናገር አትችል፣ እከሌ ጋ እከሌ እንዲህ የሚባል ሰው የለኝም ያለኝ የምትለው ሰው ከሌለ ቤተሰቦቿ ጠፍታባቸው ቢሆንስ? ይሄ ነው እኔን የሚያስጨንቀኝ። ለምን የኔ እህት የ9 ዓመት ልጅ ሆና ጠፍታብን እናቴ ያሳለፈችውን ሰቆቃ አስታውሳለሁ። ያንን ሳስብ በቃ ይቺ ልጅ አንድ ችግር ላይ ወድቀው ሊሆን ይችላል ቤተሰቦቿ። ይቺ ልጅ ሰዓት አሁን ስታያት የገጠር ልጅ አትመስልም እንዴ! የገጠር ልጅ እንዲህ ነው ወይ? ሁለተኛ ያችን ጽሁፏን አይታል።
ያው ቅድም እያጻፍናት ነው።
ያንን ጽሁፍ ያልተማረ ሰው እንዴት ነው የሚጽፈው? ምንም የማያውቅ ሰው ይሁን ቢያንስ ቢያንስ ያችን spelling ጓን ለመለማመድ ጊዜ ፈጅቷል እኮ አይደለ እንዴ? ስለዚህ ቤተሰቦቿም ደህና አይነት ቤተሰቦች ሊሆኑ ይችላሉ፣ አናቅም። እና ለዚህ ነው በቃ እንትን ማለት የፈለግኩት እኔ።
እንግዲህ በጽሁፍ ሞክረናል። ቀደም ሲል ቀረጻ ከመጀመራችን በፊት ጽሁፍ ለማጻፍ እየሞከርን ነበረ።
አዎ
እንግሊዘኛ የሚመስል ነገር፣ ቁቤ የሚመስል ነገር፣ እንደውም በአጋጣሚ ቁቤ የሚያውቅ ሰው ስለነበረ እሱንም እያስነበብን ነበር።
አዎ አዎ አዎ
ግን ትንሽ ትርጉም የማይሰጥ ጽሁፍ ነው።
አዎ
ግን እንግሊዘኛ ቃላቶችን ነው እያየን የነበረው። ጽሁፉ እንግዲህ እንግሊዘኛ ይሁን ቁቤ ይሁን ልንለየው አልቻልንም። በዛ የተነሳ እንደውም ስም አውጥተንላታል ብለውኝ ነበር።
አዎ ብርቱካን ብለናታል እኛ።
መጀመሪያ ማጽፈዋት ነበር።
B አዎ BUR የሚለውን ነገር ስናይ ምናልባት ብርቱካን ለማለት ፈልጋ ይሆናል በሚል ብርቱካን አልናት። እኛ አሁን ቤታችን ቤት ውስጥ ብርቱካንን እንዲያርጉ፣ ብርቱካንን ጥሯት፣ ብርቱካን እንዲበሉ ነው የምለው እኔ። ብርቱካን ነው የምንለው።
ሌላው እንግዲህ ያው የሚያግዛትም ሰው ቢገኝ ብለዋል። ቅድም እንዳሉት ክፍያዋንም ሳይቀር በባንክ እያስቀመጡላት ነው። በዚህ ሰዓት ለእሷ የኢኮኖሚ ችግር ሳይሆን ያለው ምናልባት ምን አይነት እገዛ ነው የሚፈልጉት?
እሷን አሁን ይኸውልህ በትራንስፖርት የሚረዳት ሰው አሁን ለምሳሌ ቀኑን አውቆ እኔ ትምህርት ቤት እዛ በእርግጥ ቅዳሜ ቅዳሜ አንድ እኔ እምነቴም ፕሮቴስታንት ስለሆነ መጽሐፍ ቅዱስንም ብትማርልኝ፣ ሁለተኛ ቋንቋውንም እነዛ ልጆች ስታገኝ በጣም ደስተኛ ናት። የሚገርም ነገር ልክ በቃ እነሱ ስታይ ቤተሰብ እንዳገኘች ነው የምትደሰተው። ይሄ ደግሞ እኔን ያስደስተኛል። በቃ ደስተኛ እና አንዷን ልክ እንደ ጓደኛ አስተዋወቅኳትና እሷ መታ ነው የምታደርሳት፣ እዚህ ታደርሳታለች። ትራንስፖርት ሰጣታለሁ፣ እሷ አምጥታ አድርሳት ነው የምትሄደው። እና ምንድን ነው እኔ የምፈልገው ወይ ከእነሱ ጋራ ሁሌ እና ሌላ ደግሞ እዚህ የምትማርበት ቦታ እየወሰደ፣ አዎ፣ እና ይሄ እንትኑን የምትማርበትን መንገድ
መስማት ጽሁፉን፣ የምልክት ቋንቋ።
አዎ፣ ያንን በትራንስፖርት የሚረዳት ሰው ባገኝ ችግር የለም። መብላት መጠጣት ምንም ከልጆቻችን ጋር እኔ እንደውም ለእሷ ለምንም ለምንም ብዬ 1200 ብር ባንክ አስቀምጥላታለሁ በየወሩ።
በራሶት?
በራሴ፣ አሁን በራሴ አስቀምጥላታለሁ። ለምን እዚህ ጋር ስንሰራ እሷም ተደባልቃ ከኛ ጋር ትሰራለች። ምንም ሆነ ምንም የሰው ጉልበትም ወደ እኔ እንዲያልፍ ተገቢ ስላልሆነ እንደ ሰራተኛም ባላያት፣ እንደ ራሴ እንደ ልጆቼም ባያት፣ ያ ነገር ቤተሰቦቿን ቢገኙ ገጠር ውስጥ ቢሆኑ ያቺ ሳንቲም ተጠራቅማ አንድ ነገር ትሆናታለች ብዬ ስለማስብ ነው እንጂ እኔ ከራሴ አንዳንድ ነገር የምትፈልገውን ነገር ቀለል ቀለል ያለውን ነገር እኛን ራሳችን የምናደርግላት ችግር የለውም። ያ እነዚህ እንደምታያቸው ዲያስፖራዎች ናቸው። የልብስም የምንም ችግር የለም። ይሄ ችግር የለም። ግን አሁን ምንድነው እሷን treat የሚያደርግ፣ ይዟት እዛ የሚወስዳት፣ እንዲህ በትራንስፖርት የሚረዳት ሰው ነው በጣም የሚያስፈልጋት። ይህን ስራዬ ብሎ ሰዓቷን ጠብቆ የሚወስዳት፣ ሰዓቷን ጠብቆ የሚያመጣት እሱ ነው ችግሩ። ቤተ ክርስቲያን የሚወስዳት ከዛ የሚያመጣት ያ ነው እንጂ ሌላ ችግር የለም። ከኔ ጋር ቁጭ ብላ ለመማር ለመኖር ደስተኛ ከሆነች፣ ሁለተኛ ቤተሰብ ነን የሚሉ ሰዎች ቢገኙ አሁን አይምሯ ደስተኛ ይሆናል። ገባ? አሁን እነዚህ ልጆች እንኳን ስታይ በጣም ደስተኛ ነው የምትሆነው። በቃ ከነሱ መለየት አትፈልግም። እና ተነስታ ብትጠፋብኝስ የሚለው ነገር ነው። እኔ አሁን ለምን ባዕድነት እንዳይሰማት እዚህ ጋር አንድ የምታድግበት ነገር ከሌለ፣ ሙያ ከሌለ፣ ሙያ ብትማር፣ እኔ አሁን እንግዲህ እሷን ይዤ ወስጄ ማምጣት ምን ማለት ነው? ለእኔ ችግሬ ምንድን ነው? እሷን በትራንስፖርት ሊረዳት የሚችል ሰው ካለ እኔ ማብላት ማልበስ ችግር የለም። ግን ከዛ ከኔ ያለፈ ፍላጎት ካላት እስካሁን እንግዲህ አላውቅም። ቢያንስ ቢያንስ ብሩ አለ። እኔ ከኔ ያለፈ ነገር ቢሆን ብሯም አለ። ያንን በስነ ስርዓቱ ነው እኔ ማስቀምጥላት። ያንን ደግሞ ምን እንዳደረገች ልንገርህ። አሁን ይሄንን ብር ለሰራተኛ ከፍላለሁ በየወሩ ስከፍል የእሷንም ብር ወስጄ የኔንም ፎቶግራፍ ምናምን አድርጌ ነው book የከፈትኩላት። ያንን book ስከፍትላት ብር ለእነሱ ሲሰጥ አይታ ከልጆቹ ናነቀቻቸው አምጧል። በኋላ እኔ ወሰድኩና ይኸው ልጅ እኮ ለአንቺ የተቀመጠ ስትፈልጊ የምትፈልጊው ነገር ደግሞ እኔ ጋር እኔ ነኝ የማደርግልሽ ስላት በፍጹም አለች። ብሩን ፈለገች። በኋላ አሁን ብሩን አምጥቼ ይኸው እዚህ ጋር አስቀምጬልሻለሁ ብዬ የኔው ቤት ውስጥ አስቀመጥኩ። አካውንቱን አውጥቼ ማለት ነው። ለምን ብሩን ስታይ ደስ አላት። እንግዲህ አሁን ምንድን ነው ማስበው፣ 2300 ብር አምጥታ በእጅ ሰጥታኛለች አስቀምጪ ብላ። ከዛ ሳመጣት ከእንትኑ ቤት ቤት ሳመጣ 2300 ብር ሰጠች።
ከደላላው ቤት
ቆይታ ውላ አድራ ይሄ እንግዲህ ሰርታለች ማለት ነው ሌላ ቦታ ብዬ አሰብኩ። ሰርታለች ማለት ነው። ወይም ደግሞ አሁን ማመን ያልቻለችው ደሞዟንም የሚወስዱባት ኖረዋል ማለት ነው ብዬ ማሰብ ያማታምነው ነገር አለ እና ያንን ብር አለ አውጥቼ ከባንክ አስቀምጨዋለሁ እኔ ጋር እስካሁን የሰራችበት።
አሁን የቤት ውስጥ ሲሆን ተረጋጋች።
ተረጋጋች። አዎ፣ ግን ልታምናት አትችልም። የሆነ ጊዜ ላይ ትለወጣለች፣ ትለወጣለች።
በጣም አስቸጋሪ ነው። በአንዱ መንገድ አለመግባባቱ
አንድ እሱ ነው። ሁለተኛ ምናልባት ቤተሰብ የማጣት ጉዳይ ሊሆን ይችላል ብዬ ነው እኔ አሁን ቤተሰብ ምናምን እሷን የሚያውቅ ትክክለኛ history ዋን የሚያውቅ ሰው ቢመጣ እሷ ስለምታውቃቸው እኛ ባናውቃቸው እሷ ስለምታውቃቸው ቢያንስ ቢያንስ የተሻለ ህይወት ከሆነ ከእኛ ጋር እየኖረ ያለችው እኛ ልንቀጥልላት ደስተኞች ነን። ደስተኛ ካልሆነች ደግሞ እሷ ደስተኛ ከኛ የተሻለ ድርጅት መሆን አለበት፣ የመንግስት መሆን አለበት። ዝም ብለን መንገድ ላይ አንጥላትም። ማንም መጥቶ እሷን አውቃታለሁ ብሎ ለሚል ሰው አንስተን አንሰጥም። ትክክለኛ ቤተሰብ የሆነ ሰው እሷ የምታውቀው ሰው መሆን አለበት።
መልካም እናታችን፣ እንግዲህ በእንደዚህ አይነት ሁኔታ ወደ 6 ወር ገደማ አብራችሁ እየኖራችሁ ነው ያላችሁት።
አዎ፣ አብረን
የተወሰነ የዚህ የምልክት ቋንቋ ትምህርት ቤተክርስቲያን አካባቢ ጀምረውላት ነበር?
አለ። አዎ ተጀምሯል። እሱ ተጀምሯል። ያው እንግዲህ እሷን ይዞ የሚሄድና የሚያመጣ ሰው ነው የጠፋው። በዚህ የተነሳ እኔ ወደ ሌላ ሲሄድ ይዟት የሚሄድ ሰው ይጠፋል። እኔ ደግሞ ማህበራዊ ኑሮም አለ፣ ብዙ ቤተሰብ ስለሆነ እዛም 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 እፈልጋለሁኝና እሷን ይዞ መሄድ ችግር ሆነብኝና በዛ የተነሳ ነው ትራንስፖርት የምንቸገረው። እንደዚህ ትራንስፖርት ቁጭ ብሎ ሁሉም የራሱ ስራ አለው እንደምታየው ይዞ ይሄዳል፣ ሁሉም ይሄዳል። እሷን አሁን አስታውሶ ጊዜዋን ጠብቆ ይዟት የሚሄድ ሰው የለም። ያ ነው ትልቁ ችግር ያለው። ትልቁ ችግር ኃላፊነት ተሰምቶት እኔ ይሄ መንገዴ ነው የሚል ሰው፣ ይህንን ማድረግ እችላለሁ፣ በዚህ ላገለግላት እችላለሁ፣ ችሊ ትማር የሚል ሰው ደስ ይለኛል። ሁለተኛ ሙያ ምናምን ብትማር ሙያ ሊያስተምራት የሚችል ሰው፣ ለምሳሌ ለእሷ የሚጠቅማት የምግብ ስራ ቢሆን። አሁን ትልቁ ነገር እዚህ ጓዳ ውስጥ አሁን አስገብቼ እኔ እሷ ኃላፊነት አልሰጣትም። ለምን ብትል መስማት ስለማትችል የሚመጣውን ነገር ኤሌክትሪክ ቢሆን ምን ቢሆን ይችል ምን እንደሆነች ማን ያውቃል እዚህ ጓዳ ውስጥ። በዚህ የተነሳ እኛ ሰራተኞች አሉ። ከዛ እንደ አንዱ አይደለም ዝም ብሎ ስንሰራ ዝም ብሎ ከኛ ጋር ስትሆን አብራ የምታደርገውን ነገር ነው እንጂ እሷ ኃላፊነት ተሰጥቶ ስራዬ ነው ብላ የምትሰራው ነገር አንሰጣትም።
የላትም። እንግዲህ በዚህ ረገድ ምናልባት መኖሪያው ባምቢስ ጀርባ አካባቢ ላይ ነው ያለው። ቤተ ክርስቲያኑ ትምህርት ቤቱ የት ነው ያለው?
ትምህርት ቤት እዚህ ተጀምሯል የሚባለው ወሬ ሰምቻለሁ። እዚህ ከበስተጀርባ አካባቢያችን ቅርብ ቅርብ ተጀምሯል የሚባለው ወሬ ሰምቻለሁ። እዛም ሆነ ብቻ ይሄንን ኃላፊነት ወስዳለሁ ብሎ ሊያስተምራት የሚችል ሰው እየወሰደ የሚያመጣት ወይም ደግሞ ድርጅት ሆኖ አይ እኔ እሷን ላስተምር እችላለሁኝ በቃ ብሎ በምግብም ሆነ በምንም በቃ ሊያስተምራት የሚችል ሰው በቃ አይ እዚሁ ደግሞ ሆና ከእናንተ ጋራ እዚሁ እያመላለስናት ትማር የሚል ሰው ትክክለኛ ሰው ከመጣ እሱንም እንቀበላለን። ከኛ ጋር ኖራ ችግር የለም።
ከዛ ውጭ ያው ቤተሰቦቿም እንግዲህ በተለያየ አጋጣሚ ፕሮግራም ካዩና ያው መልኳን እያዩት ስለሆነ ማግኘት ከፈለጉ ማገዝም ለሚፈልጉ ቅድም እንዳሉት አይነት እገዛዎችን እንግዲህ የእርሶን መገኛ ስልክ ቁጥር ቢያስቀምጡ ወይም ቢናገሩ በዚህ የስልክ ቁጥር ላይ ደውለው ሰዎች እንዲህ ማድረግ እንችላለን ወይም እኛ ቤተሰብ ነን ብለው ሊመጡ ይችላሉና ስልክ ቁጥሮትን ያስተዋውቁ።
0911 86 35 52 የልጄ ነው። የስራ ስልኳ ስለሆነ ብዙ ጊዜ ትገኛለች። የኔ ደግሞ 0911 41 61 27።
መልካም፣ እንግዲህ በእነዚህ በሁለት የስልክ አማራጮች በመደወል ያላቸውን ጉዳይ ሊያወሩ ሊነጋገሩ ይችላሉ ከእናንተ ጋር። እንግዲህ በጣም እናመሰግናለን በድጋሚ የዝግጅት ክፍላችንን ስለመረጡና ስለመጡ። ከዛ ውጪ በጣም እናከብሮታለን። በእንደዚህ አይነት ሁኔታ ሰውን ለመርዳት መነሳት የማያውቁትን ሰው ብዙ ኃላፊነት ሊኖር ይችላል፣ ብዙ አይነት risk ሊኖር ይችላል። እዚህ መሀል ብዙ አስቸጋሪ የሆኑ ጉዳዮችንም እኔ በነበረኝ የሰዓታት ቆይታ ውስጥ እዚህ ቤት ውስጥ ተረድቻለሁ። ምንም አይነት መናገር፣ መስማት፣ መጻፍም ማንበብም የማትችል ናትና በምን አይነት ሁኔታ መግባባት እንደሚቻልም ራሱ ከባድ እንደነበረ አይቻለሁ። እና ይሄን ሁሉ ከባድ ነገሮች ግን ተቋቁመው እርሶ ማገዝ አለብኝ ብለው ከእርሶ ጋር እያኖሯት በዚህ ደረጃ ጥሩ ሀሳብን አመንጭተው በዚህ ደረጃ ስለሰሩ እጅግ አድርገን እናከብሮታለን። እንዲህ አይነት ሰዎች በሀገራችን እንዲበዙ ነው የምንመኘው። ክብረት ይስጥልን ለማለት እንወዳለን። መልካም ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እዚህ ከጎኔ የምታዩት ልጅ ከ6 ወር በፊት ከደላላ ቤት ቢያመጧትም እስከ ዛሬ ቤተሰብ ነኝ ብሎም የመጣ የለም። ማንበብ፣ መጻፍ፣ መናገርና መስማት አትችልም። የተወሰኑ ጉዳዮችን ከቀረጻ በፊት በጽሁፍ እንድታስረዳን ብንሞክርም ትርጉም አልባ ጽሁፍ ነው የተጻፈልንና እንደው የምልክት ቋንቋ እንድትማር፣ ከዛ ባሻገር ሌሎችንም ጉዳዮችን እንድታቅ የትራንስፖርት ችግር ነው እንጂ ሌላው ጉዳይ ምንም አያሳስበኝም ሲሉ ነው የነገሩን፣ ታሪኩን የነገሩን እናታችን። እና በዚህ መልኩ መርዳት የምትፈልጉ፣ የትራንስፖርት አገልግሎት የምትሰጡ፣ እንዲህ አይነት የበረከት ስራ ላይ መሳተፍ የምትችሉ ሰዎች ቀደም ሲል በተጠቀሱ ሁለት የስልክ አማራጮች፣ አሁንም እዚህ screen ላይ የሚቀመጥ የስልክ አማራጭ አለ። በእነዚህ ስልኮች በመደወል ይሄንን ቤተሰብ ልታገኙ እና በዚህ ጉዳይ ላይ ልታወሩ ትችላላችሁ። የምታውቋት ካላችሁ፣ ቤተሰቦቿን የምታውቁ፣ እሷን የምታውቁ ካላችሁም እንዲሁ ከቤተሰቧ ለማገናኘት ለተጀመረው ጥረት የበኩላችሁን ርብርብ እንድታረጉና screen ኑ ላይ በሚታየው ቁጥር በመደወል አሁን አብራቸው ከምትኖረው ቤተሰቦቿ ጋር ማውራትና መነጋገር እንደምትችሉ በዚህ አጋጣሚ እናሳስባለን። እዮሃ ሚዲያችን የተለያዩ ፕሮግራሞችን ወደ እናንተ ማድረሱን ይቀጥላል። የዛሬን በዚህ አብቅተናል። ሚልኪያስ ጌታቸው ነበርኩኝ። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ቆይታ አድርጓል። ለእዮሃ ሚዲያችን ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ screen ኑ ላይ በሚታየው የስልክ ቁጥር በመደወል ከዝግጅት ክፍል ባልደረቦቻችን ጋር ልትገናኙ ትችላላችሁ። Subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ እንድትጓዙ ዛሬም ጥሪያችን ነው። አብራችሁን ለነበራችሁ ሁሉ ክብረት ይስጥልን ለማለት እንወዳለን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።